ብቻ ነው የማነበው። እንደዚህ ይላል። የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ስምዖን ጴጥሮስ። የማን ባሪያ? የኢየሱስ ክርስቶስ ባሪያና ምን ሐዋርያ የሆነ ስምዖን ጴጥሮስ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብርን እምነት ላገኙ ይላል። ምን ላገኙ? የክብር እምነት። የክብር እምነት ላገኙ። ይህን የክብር እምነት ያገኙ ሰዎች ጽድቅን አግኝተዋል። ጽድቅን ያገኙት የክብርን እምነት በማግኘት ነው። የክብርን እምነት ያገኙት ጽድቅንም ያገኙት ደግሞ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ነው ይላል። ኢየሱስ ክርስቶስ ጌታ ነው። ትላንትናም ከትላንት ወዲያም ተናግሬያለሁ። በዚህ ሰዓት የምናገረው የወንጌል ቃል መድኃኒት በሚል ርዕስ እንደሆነ ተናግሬያለሁ። እስቲ ሁላችንም አንድ ጊዜ መድኃኒት እንላለን። በጣም ጥቂት ጊዜ ነው የምናገረው፣ ጥቂት ነገር ነው የምናገረው። በደንብ እያንዳንዱ በሽታ የራሱ መድኃኒት አለው።
የሚያስፈልገው።
የጉበት በሽታ መድኃኒትና የሳምባ በሽታ መድኃኒት ይለያያል። ለጨጓራ መድኃኒት አለው። ጨጓራ እንኳን አይነት አይነት አለው። የጨጓራ አይነት፣ የጨጓራ በሽታ ራሱ አይነት አለው። ለእያንዳንዱ የጨጓራ በሽታ አይነት ራሱ የተለያየ መድኃኒት ነው ያለው። ለአንዱ የጨጓራ በሽታ ህመም የሚሆነው መድኃኒት ለሌላው አይሆንም። እንኳንስ ለጉበት፣ ለሳምባ፣ ለሌላው ሊሆን ቀርቶ እያንዳንዱ በሽታ ለራሱ መድኃኒት አለው። ኢየሱስ ክርስቶስ ጌታ ነው። በምድር ላይ በሰዎች ሰውነት ላይ ብዙ አይነት በሽታዎች አሉ። ብዙዎቹ መድኃኒት ተገኝቶላቸዋል። መድኃኒት ደግሞ ያልተገኘላቸውም አሉ። የሚፈለግላቸው እግዚአብሔር ያዘጋጀላቸው መድኃኒት እስኪገኝ ድረስ ሰዎች ምርምርና ጥናት ያካሂዳሉ። በተገኘላቸው ሰዓት ይገኝላቸዋል። ለማንኛውም ለእያንዳንዱ በሽታ መድኃኒት አለው። በሰዎች ስጋ ላይ ያለ በሽታ ማለት ነው። ነገር ግን በሰዎች መንፈስም ነፍስም ስጋም ላይ ያለ አንድ ደዌ አለ። መጽሐፍ ቅዱስ ይህን ደዌ ኃጢአት ይለዋል። ኃጢአት መድኃኒት አለው። የኃጢአትን መድኃኒት ደግሞ ለይተን ማወቅ አለብን። ሰዎችን ከእግዚአብሔር ጋር ያጋጨ አንድ ደዌ ኃጢአት ነው። ሌላ ሁለት ሶስት አራት አታርጉት። እግዚአብሔርና ሰው የተጋጨው በአንድ ነገር ብቻ ነው፣ እሱም በኃጢአት ነው። ይሄ ሰውን ከእግዚአብሔር የለየ፣ ሰውን ከእግዚአብሔር ጋር ያጋጨ፣ ሰውን ከሰው ጋር ያጋጨ ኃጢአት የተባለው ነገር ሲተረጎም ከእግዚአብሔር ሐሳብ መውጣት ማለት ነው። ከእግዚአብሔር ፕሮግራም፣ ከእግዚአብሔር ጥሪ፣ ከእግዚአብሔር ቃል ውጪ መሆን ማለት ነው። ከእግዚአብሔር ቃል ውጪ የሆነ ማንኛውም ነገር ኃጢአት ነው። ስንጠቀልለው ከእግዚአብሔር ሐሳብ የሚያስወጡ ነገሮች ብዙ ናቸው። ከእግዚአብሔርም ሐሳብ የምንወጣባቸው ነገሮች ብዙ ናቸው። ብዙ ይሁኑ እንጂ ሁሉም ስናጠቃልላቸው ኃጢአት ተብለው ይጠራሉ። የኃጢአት መድኃኒት አንድ ብቻ ነው። የኃጢአት መድኃኒት ስንት ነው? አንዳንድ ጊዜ ምን ይሆናል መሰላችሁ? የተገኘበት ሁኔታ አለ። ለኃጢአት ብዙ አይነት መድኃኒት የለውም።
ለኃጢአት ብዙ አይነት መድኃኒት የለውም። የኃጢአት መድኃኒት ስንት ነው? አንድ ነው። የኃጢአት መድኃኒት ኢየሱስ ክርስቶስ ነው። እግዚአብሔር ልጁ ኢየሱስ ክርስቶስን ከሰማይ ወደ ምድር ሲልክ እርሱንና ሰውን ያጋጨውን፣ እርሱንና ሰውን የለየውን፣ ሰውንና ሰውን የለየውን ኃጢአትን ለዚህ ኃጢአት መድኃኒት እንዲሆን ነው። ኢየሱስ ክርስቶስ የኃጢአት ብቸኛ መድኃኒት ነው። ለዚህ ነው ኢየሱስ ክርስቶስ ሌላው ስሙ ምንድን ነው? የኢየሱስ ክርስቶስ ሌላው ስሙ መድኃኒተ ዓለም ነው። መድኃኒተ ዓለም ኢየሱስ ክርስቶስ ብቻ ነው። ዓለምን የሚያድን መድኃኒት ከምን የሚያድን ነው? ከኃጢአት የሚያድን። ከኃጢአት የሚያድነው ይህ መድኃኒት ደግሞ ኃጢአት ካስከተላቸው ነገሮች ሁሉ ያድናል። ኃጢአት ካስከተለው ስንል ከምን? ኃጢአት እርግማንን አምጥቷል፣ ለእርግማንም መድኃኒት ነው። ኃጢአት ሞትን አምጥቷል፣ ለሞትም መድኃኒት ነው። ኃጢአት ሰዎች ለሰይጣን እንዲገዙ አድርጓል፣ ለዛም መድኃኒት ነው። ኃጢአት ላመጣቸው ነገሮች ሁሉ ኢየሱስ ክርስቶስ መድኃኒት ነው። እስቲ ኢየሱስ ክርስቶስ ብቸኛ መድኃኒት ነው እንላለን። በምድር ላይ ያለ ማንኛውም ሰው ትልቅ ይሁን ትንሽ፣ ወንድ ይሁን ሴት፣ ሕፃን ይሁን ጎልማሳ፣ የትኛውም ሃይማኖት ውስጥ ያለ፣ የትኛውም ቤተ ክርስቲያን ውስጥ ያለ፣ የትኛውም ነገድ ውስጥ ያለ፣ የተማረ ይሁን ያልተማረ፣ ሀብታም ይሁን ደሃ፣ አጭር ይሁን ረጅም፣ ቀጭን ይሁን ወፍራም፣ ሁሉም ኃጢአትን ሰርቷል። ኃጢአትን ያልሰራ ሰው በምድር ላይ የለም። አዳም ሰርቷል፣ ሔዋን ሰርታለች፣ የእነሱ ልጆች ሁሉ ሰርቷል፣ እኛ ሁሉ ሰርተናል። የእነሱ በእኛ ላይ ተላልፏል፣ እኛም ሰርተናል። የእነሱ በእኛ እንደተላለፈ ካልገባችሁ እኛው ራሳችን ሰርተናል። እኛ እንደሰራን ካልገባችሁ የእነሱ በእኛ ተላልፏል። በየትኛውም አታመልጥም። ይሄን መድኃኒት የምትገፋው ከሆነ ሌላ መድኃኒት የለም። ማንኛውም ሰው በምድር ላይ ልዩነት የለም። ለሁሉም ሰው ኃጢአት መድኃኒቱ አንድ ነው። ያንተን ኃጢአት መፈወስ የሚችል መልአክ የለም። ያንቺን ኃጢአት መፈወስ የሚችል ሰው የለም። ኤልያስ ይሁን፣ ጳውሎስ ይሁን፣ ሙሴ ይሁን፣ የትኛውም የእግዚአብሔር ሰው ለአንተ ኃጢአት መድኃኒት መሆን አይችልም። ለኃጢአት መድኃኒቱ ኢየሱስ ክርስቶስ ብቻ ነው። እኛ አምነናል። በዚህ መድኃኒት ኃጢአታችን ተደምስሷል። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ልጆች ለመሆን የዘላለም ሕይወት ለማግኘት ለመጽደቅ የክብር እምነት ሊኖረን ይገባል። የክብር እምነታችን ጽድቅን ያስገኛል። ጽድቅን የሚያስገኘው የክብር እምነት በመድኃኔዓለም ማመን ነው። እምነት በእምነት ላይ አይደለም። እምነት በመድኃኔዓለም ላይ ነው። ኢየሱስ ብቸኛ መድኃኒት ነው። እስቲ ኢየሱስ ብቸኛ መድኃኒት ነው እንላለን። ኧረ ከፍ ያለ ድምፅ እስቲ ሁሉም ይስማ። ኢየሱስ ብቸኛ መድኃኒት ነው። ከኢየሱስ ውጪ መድኃኒት የለም። እጠቀልለዋለሁ፣ እጨርሳለሁ። ይሄንን ሁሉም ሰው ከኃጢአት መፈወስ አለበት። ሁሉም ሰው ለኃጢአት መድኃኒት ያስፈልገዋል። ኃጢአቴ ብቸኛ መድኃኒት ነው በማለት ከኃጢአት የሚያድን፣ ከሞት የሚያድን፣ ከሰይጣን የሚያድን፣ ከእርግማን የሚያድነውን ኢየሱስን በማመን የእግዚአብሔር ልጅ ያልሆነ ሰው፣ ዓርብ ዕለት ጌታን የተቀበላችሁትን አይደለም ምለው፣ ትላንትና ጌታን የተቀበላችሁትን አይደለም ምለው፣ ዛሬ ለመጀመሪያ ጊዜ ይሄን የወንጌል ቃል ሰምታችሁ ብዙ ጊዜ በብዙ መንገድ ተሰብኮላችሁ ሳትቀበሉ የቀራችሁ ልትሆኑ ትችላላችሁ። ዛሬ ለመጀመሪያ ጊዜ የሰማችሁ ልትሆኑ ትችላላችሁ። ነገር ግን አሁን ወስናችሁ በኢየሱስ መድኃኒትነት በማመን ኃጢአቴ እንዲደመሰስና እግዚአብሔር እንዲቀበለኝ እፈልጋለሁ። ስትሞት ኢየሱስ የገባበት ትገባለህ። አሜን። ሰይጣን የገባበት አይደለም የምትገባው። ሰይጣን የሚጣልበት አይደለም የምትጣለው። ኢየሱስ የከበረበት ትከብራለህ። ስለዚህ ለመጀመሪያ ጊዜ በኢየሱስ ክርስቶስ በማመን የእግዚአብሔር ልጅ ለመሆን ኃጢአትህ መደምሰስ አለበት። የሚደመስሰው ደግሞ ኢየሱስ ብቻ ነው። ይሄ ወንጌል ግልጽ ነው። ከ5 ዓመት በላይ የሆኑ ልጆች መቀበል ይችላሉ። ልጆችም፣ ወጣቶችም፣ አዛውንቶችም በኢየሱስ በማመን የእግዚአብሔር ልጅ ሆነው ወደ መጡበት መመለስ ይችላሉ። ኢየሱስ ክርስቶስ ጌታ ነው። እየነገርናችሁ ያለሁት የክርስቶስን ወንጌል ነው። ጊዜያችንን ለመቆጠብ፣ ምክንያቱም እግዚአብሔር ገና ብዙ ስራ ነው የሚሰራው። ቶሎ በሉ፣ የእናንተ ጊዜ ነው አሁን። ቶሎ ኃጢአታችሁ እንዲደመሰስ ለመጀመሪያ ጊዜ በኢየሱስ በማመን ለእናንተ የሞተው ኃጢአታችሁ እንዲደመሰስ ነው። ኢየሱስ ድራማ ለማሳየት አልተሰቀለም። የተሰቀለው ኃጢአታችን እንዲደመሰስ ነው። ሌሎች እዚህ ያለን ቅዱሳን ሁሉ በክርስቶስ በማመን ነው ቅዱሳን የሆንነው። እንደናንተ እንደዚህ ጌታን የተቀበልንበት ቀን አለ።
ስለዚህ እናንተም ዛሬ ጌታ የምትቀበሉ ነገ ደግሞ እንደኛ በመድረክ ላይ ወጥታችሁ የሚያድነው ኢየሱስ ነው ብላችሁ ትሰብካላችሁ። ኢየሱስ ጌታ ነው። ለሁሉም ጊዜ አለው። ቶሎ በፍጥነት ራቅ ያለ ቦታ ላይ ስትመጡ እባካችሁ ፈጠን ፈጠን ብላችሁ ነው። ጊዜያችንን እንጠቀምበት። እግዚአብሔር ብዙ ጊዜ አለው። እኛ ያለን ጊዜ ግን የተወሰነ ነው። ላይ እንዲነሳ አይናችሁን ጨፍኑና እኔ የምጸልየው ጸልያላችሁ። እግዚአብሔር ሆይ፣ ድምጻችሁን ከፍ አድርጉታ። እግዚአብሔር ሆይ፣ ኃጢአተኛ መሆኔን አውቄያለሁኝ። እግዚአብሔር ሆይ፣ ስለበደልኩ ይቅርታ ጠይቃለሁ። እግዚአብሔር ሆይ፣ በእርሱ ደም ኃጢአቴን ሁሉ ስለደመሰስከው አመሰግንሃለሁ። ልጅህ አድርገህ ስለተቀበልከኝ፣ ቅዱስ መንፈስህን ስለሰጠኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ በኃጢአት ላይ፣ በሞት ላይ፣ በእርግማን ላይ ከዚህ ቀን ጀምሮ አንተ ለእኔ አምላኬ አባቴ ስለሆንክ አመሰግንሃለሁ። አሳድገኝ፣ አኑረኝ። ከዚህ ቀን ጀምሮ ያንተ ስለሆንክ አንተም የኔ ስለሆንክ አመሰግንሃለሁ፣ አመሰግንሃለሁ። በኢየሱስ ክርስቶስ ስም አሜን። አሁን እዚህ ጋር መሪዎች አሉ። ከዚህ በኋላ እንዴት እንደምትኖሩ፣ መጽሐፍ ቅዱስ እንዴት እንደምታነቡ፣ ጌታ እንደምትጸልዩ፣ እነሱ ደግሞ በመንፈሳዊ ሕይወታችሁ እንዴት እንደሚያግዟችሁ ይነግሯችሁና ቶሎ ብላችሁ ትመጣላችሁ። ምክንያቱም ቀጣይ አገልግሎት ደግሞ ትቀበላላችሁ።
በታላቅ